ችግሮች። በኤልያስም እጅ እንደተነገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 6። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። መጽሐፈ ኢዮብ ምዕራፍ 5 ቁጥር 21። ውኆችን በደመናዎቹ ውስጥ ያስራል፣ ደመናይቱም ከታች አልተቀደደችም። የዙፋኑን ፊት ይከድናል፣ ደመናውም ይዘረጋበታል። ብርሃንና ጨለማ እስከሚለያዩበት ዳርቻ ድረስ በውኆች ፊት ላይ ድንበርን አደረገም። መጽሐፈ ኢዮብ ምዕራፍ 26 ቁጥር 8 እስከ 10። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና። መዝሙረ ዳዊት ምዕራፍ 9 ቁጥር 9ና 10። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። ከክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። መዝሙረ ዳዊት ምዕራፍ 37 ቁጥር 18ና 19። ጎለመስሁ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። መዝሙረ ዳዊት ምዕራፍ 37 ቁጥር 25። ለመዘምራን አለቃም ስለ ምስጢር የቆሬ ልጆች መዝሙር። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባሕር ልብ ቢወሰዱም አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሣ ተናወጡም። መዝሙረ ዳዊት ምዕራፍ 46 ቁጥር 1 እስከ 3። የሕዝብ ማኅበር ሁላችሁ በእርሱ ታመኑም፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። መዝሙረ ዳዊት ምዕራፍ 62 ቁጥር 8። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። መዝሙረ ዳዊት ምዕራፍ 89 ቁጥር 9። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። መዝሙረ ዳዊት ምዕራፍ 91 ቁጥር 2። ከብዙ ውኆች ድምፅ ከባሕርም ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው። መዝሙረ ዳዊት ምዕራፍ 93 ቁጥር 4። ደመናን ለመሸፈኛ ዘረጋባቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋም። ለመኑ፣ ድርጭትንም አመጣላቸው፣ የሰማይንም እንጀራ አጠገባቸው። ዓለቱን ሰነጠቀም፣ ውኃም ፈሰሰም፣ ወንዞች በበረሃ ሄዱም። መዝሙረ ዳዊት ምዕራፍ 105 ቁጥር 39 እስከ 41። ዐውሎንም ጸጥ አደረገም፣ ሞገዱም ዝም አለም። መዝሙረ ዳዊት ምዕራፍ 107 ቁጥር 29። በቀን ከሙቀት ጥላም ከዐውሎ ነፋስና ከዝናብም ለመጠጊያና ለመሸሸጊያ ጎጆ ይሆናል። ትንቢተ ኢሳይያስ ምዕራፍ 4 ቁጥር 6። የጨካኞችም ቁጣ እስትንፋስ ቅጥርን እንደሚመታ ዐውሎ ነፋስ በሆነ ጊዜም ለድሃው መጠጊያም ለችግረኛው በጭንቁ ጊዜ መጠጊያም ከውሽንፍር መሸሸጊያ ከሙቀትም ጥላ ሆነሃል። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 4። በውኃ ውስጥ ባለፍህ ጊዜም ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2። በተጠማ ላይ ውኃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 3። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። መጽሐፈ ነህምያ ምዕራፍ 1 ቁጥር 7።
እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሣር እንዲህ የሚያለብሰው ከሆነም እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁም። የማቴዎስ ወንጌል ምዕራፍ 6 ቁጥር 30፣ 31። እርሱም እናንተ እምነት የጎደላችሁ ስለ ምን ትፈራላችሁ? አላቸው። ከዚህ በኋላ ተነሥቶ ነፋሱንና ባሕሩን ገሠጸም፣ ታላቅ ጸጥታም ሆነም። የማቴዎስ ወንጌል ምዕራፍ 8 ቁጥር 26 እና 27። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። የሉቃስ ወንጌል ምዕራፍ 10 ቁጥር 19። ከክርስቶስ ፍቅር ማን ይለየናል? መከራ ወይንስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቈጠርን ተብሎ እንደ ተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑም፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑም፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ በጌታችን ካለም ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 35 እስከ 39። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 8 እና 9። ሴቲቱም 1260 ቀን በዚያ እንዲመግቡአት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራም ወደ በረሃ ሸሸች። የዮሐንስ ራእይ ምዕራፍ 12 ቁጥር 6።